ክርስትና መዳኔን ጠብቄ እውነትን ሰብኬው እኔ ያልሆንኩትን እያልኩ ክርስትና ይህ ነው። ራሴ ሳልቀደስ ለሌሎች ብናገር በቃል ብቻ አይሆንም የሌለ በተግባር። በቤት ውስጥ ሆኜ ውጪ እያለምኩኝ በአካል እዚህ እየኖርኩ ግብፅን ከናፈኩኝ ነፍሴ ከዋለለች ውጪ ውጪ ካለች የውስጥ ማንነቴ ባለም ከታለለች ታዲያ ምን ያደርጋል ስሙን ብቻ መያዝ በስጋ እየሮጡ በነፍስ መደንዘዝ። ከላይ ብቻ የሚያምር ውስጡን ነቀዝ እየጨረሰው መቅረዝ ብቻ ይዞ ዘይት ግን የሌለው ምን ይሉት ነው ታዲያ የኔን ክርስትና ተተብትቦ ወድቆ በምኞት ፈተና ለመሄድ የሚያምረው በሁለት ጎዳና። በስሙ ተጠምቀን ከኃጢአት ድነን ዓለምን ሽተን ከቤቱ ያልጠፋን ፊቱን በመፈለግ በርትተን እየኖርን በመንገድ ስንጓዝ ውጣ ውረድ አልፈን እድሜ በማስቆጠር ልክ እንደ እስራኤላውያን ዓለማዊ አይሉን በቤቱ እንኖራለን። ክርስቲያን አንባል እንዋዥቃለን። ግን ዛሬም ወንበር እንደማሞቅ ሁሌም እንመጣለን መንገድ ላለመልቀቅ። የተገዛውበትን ያንን ክቡር ደሙን ዘንግቼ መምጫውን ትቼ መጠበቄን ስለ ምድር ሳስብ ስጋዬን ሳደልብ በመጨረሻው ቀን እየሄድኩ እንደ ልብ መብራቴ ደብዝዞ መብራቴ ደብዝዞ ሕይወቴ እጅግ ፈዞ ዘይቴ እያለቀ ሳላስተውለው ከበሩ ደርሼ እንዳልቀር ግን ፈራው። ልቤን ሳላነጻ እንዳሻኝ ስቧርቅ እንደ ሕፃንነቴ ልብሴን ሳምቦጫርቅ ግን ደግሞ እላለው መንግስቱን ወርሳለው። እጅግ ደርቃ ከስታ ነፍሴ በኃጢአት ስጋዬ ግን አብጦ በአመፅ በክፋት ለመጋፋት ብቻ በቤቱ ያለውን ወደ ጽዮን ተግቶ የሚገሰግሰውን በመሰዊያ ዙሪያ የሚያገለግለውን ከቤቱ እየነቀልኩ አጽንቶ ያቆመውን ለአምላኩ ለእግዚአብሔር ሁሌ የሚቀናውን ከግብፅ ያልተለየ እስራኤላዊነት ይህ አይደለም እኮ ክርስትና ማለት። አይሁዳውያን አምላክ ማይጋራ በፈላስፋ ሳይሆን በመጽሐፍ የሚመራ ወዲህ ወዲያ ማይል እንደ ውሃ ላይ ኩበት ተተክሎ የቆመ በማይፈርሰው አለት ይህ ነው ክርስትና የሚነበብ ሕይወት። ከላይ ብቻ አይደለም ውስጥም መቀደስ ነው ክርስቲያንን ክርስቲያን የሚያስብለው። ከላይ ብቻ አይደለም ውስጥን መቀደስ ነው ክርስቲያንን ክርስቲያን የሚያስብለው። አምላኩን ሲከተል በሄደበት መንገድ የማይነቃነቅ በማዕበል በሞገድ ትኩር ብሎ ብድራቱን ያየ ከዓለም ስበት ከሀሳቧ የተለየ በቃል ብቻ ሳይሆን የሚኖር በተግባር ክርስትና ይህ ነው ክርስቶስን መምሰል የቃሉንም እውነት ተረድቶ መከተል። ያኔ ስንጠመቅ ምን ተብለን ነበር? የለበስነውን ልብስ ጠብቀን እንድንኖር። ግን አሁን እውነት ጠብቀናል የለበስነውን ልብስ? የልጅነት ስልጣን እየሰጠንን ኢየሱስ ይህን ቅዱስ ስሙን ጠብቀነው ይሆን? ዘውትር የምንጠራው ተቀድሰን ይሆን? እውርም ቢመጣ የሚፈውሰውን ተቀድሰን ይሆን ኢየሱስ የምንለው? ገብቶን ተረድቶን ነው ስሙን የምንጠራው? ታዲያ ለምን አይቆጨንም እንዲያ ሲያንቋሽሹት ለሳር ለቅጠሉ ኢየሱስ ኢየሱስ ሲሉት? ነጭ ልብስ ለብሶ ከቤት የወጣ ሰው ቆሻሻ እንዳይነካው የሚጠነቀቀው እንዴት ይጨነቃል? ለመቀመጥ ደግሞ ቦታንም ይመርጣል። የትም ባገኘበት አይርመጠመጥም። በየአቧራው ላይ ሄዶ አይቀመጥም። በገንዘብ ለገዛው ሰው እንዲህ ይጨነቃል። ነገ ለሚያልቅ ልብስ ብዙ ይጠነቀቃል። ታዲያ እኛስ በደሙ ለተገዛው የዘላለም ሕይወት በእርሱ ለምንኖር ሰው በሐሰት ሲጠሩት የትም በሄዱበት ሲሸቃቅጡበት እረ ይቆጨን እስቲ ተቀድሰን ኢየሱስ እንበለው። የልጅነት ስልጣን እኮ ለእኛ ነው የተሰጠው። ይህን ስሙን ለብሰን የተገኘንበትን እስቲ እናስተውል።
ቦታ መርጠን ይሆን ዛሬ እኛ የቆምነው? ስሙን ተቀብለን በእርሱ ተቀብተን እናስተውል ይሆን ዛሬ ያለንበትን? በዓለም ምናምንቴ ራሴን እያጀልኩ ለመቆም ለመቆም እየተንገዳገድኩ እርሾዬን ከግብፅ እየቀላቀልኩኝ የለበስኩትን ልብስ ረክሻ ቆሸሽኩኝ። ውሻ እንኳን ያውቃል፣ ውሻ እንኳን ያውቃል አጥሩን ድንበሩን፣ አትንኩብኝ ይላል ያን አሳዳሪውን። እኔ ምን ሆኜ ነው ልጅ ሆኜ ከውሻ ያነስኩት? ታዲያ ለምን አይቆጨንም ኢየሱስ እያሉ ሲዘባበቱበት የአባታችንን ስም ይህን አንዱን አምላክ ሲከፋፍሉ ቆመው የእርሱን ክብር በልክ ዓይን እያላቸው ግን ማየት ያልቻሉ፣ እየሰሙ ቃሉን ግን ያላስተዋሉ እኔ ይቆጨኛል። እንኳን ይህን አምላክ እርሱ የፈጠረኝን ለእኔ ሲል ተሰቅሎ በደሙ የገዛኝን ሲነካ ይቆጨኛል። የምድሩም አባት ድንገት ቢነኩብኝ ዘውዱን ቢናገሩት ያንገበግበኛል፣ እጅግ ያስቆጣኛል። ግና ላልፈጠረኝ ብሞት ላያድነኝ የሞት አዋጅ ቢመጣ ለማይቀይርልኝ ሞት እንኳን ቢመጣ ጥሎኝ ለሚሄደው ለእርሱ ክብር እንኳን እንዲጨነቃለው። ግና ለሰማዩ፣ ግና ለሰማዩ እንዴት እንደው ምን ሆነን ነው የአባታችንን ስም የማናስከብረው? ጌታ ኢየሱስ ይርዳን ቃሉን እንድንኖረው ክርስትናችንን ተግባር እንዲያግዘው። ጌታ ኢየሱስ ይርዳን ቃሉን እንድንኖረው ክርስትናችንን ተግባር እንዲያግዘው።
አሊቶ ሻሎምን subscribe ያድርጉ፣ like፣ comment፣ share ያድርጉ።
አያረካም ሁሉ ነገር ያደክማል። የኔ ደስታ ኢየሱስ ነህ። ኢየሱስ ከአንተ ጋራ ሸለቆም ይሁን ተራራ መራራው ይጣፍጣል። ልቤ አንተን አንተን ይላል። ጌታዬ ከአንተ ጋራ ሸለቆም ይሁን ተራራ መራራው ይጣፍጣል። ልቤ አንተን ይናፍቃል። የሚታየኝ